በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሊቀ መልአኩ ለቅዱስ ሩፋኤል እና ለጻድቁ አባታችን ዘርአ ብሩክ እንደዚሁም ደግሞ 13 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና በጠብቆቱ ጠብቆ ለዚህ ቀንና ሰዓት ስላደረሰን ለእግዚአብሔር ክብር ምስጋና ይድረሰው። አሜን። እና የተወደዳችሁ የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ የምጠይቃችሁ ደግሞ ይህንን ጸበል ጸዲቅ እኔ አዘጋጅቼ ወደ እናንተ ሳቀርብላችሁ በእነዚህ በተወደዱ ቅዱሳን ስም ሳታልፉ፣ ሳትረሱ፣ ሳትሰለቹና ሳትዘነጉ like በማድረግ፣ share በማድረግ እንዲሁም ደግሞ መልካም አስተያየታችሁን በመጻፍ እንድትዘክሩኝ እንድታግዙኝ በቅድስት ሥላሴ ስም ሁላችሁንም እጠይቃለሁ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ወርቄ፣ የክርስትና ስሜ ወለተ ጻድቅ፣ አሁን ያለው ዱባይ። በእግዚአብሔር ቸርነት በእመቤታችን ምልጃ እንዲሁም በዝክረ ቅዱሳን የተደረገልኝ እንዲህ ሲል እመሰክራለሁ። እኔ መጀመሪያ ኢትዮጵያ ያለው በጣም አብዝቼ መናፍቃንን ቤትና መዝሙራቸውን በጣም አዳምጥ ነበረ። እዛም እየሄድኩ እዘምር ነበረ ማለት ነው። ግን ከዕለታት አንድ ቀን ቅዱስ ገብርኤል ከ church ወጥቼ ወደ ቅዱስ ብዙ ቤተክርስቲያን እያለሁ ወደ ቅዱስ ገብርኤል ሄጄ ቤተክርስቲያን ሄጄ እዛ አለቀስኩት። ከዛም በኋላ የመናፍቃንን መዝሙርም ሆነ ቸርቻቸውም ሄጄ አላቅም። ቅዱስ ገብርኤል ይሄን አድርጎልኛል። ሁለተኛ ደግሞ ቅዱስ ገብርኤል ያደረገልኝ ከቤተሰቦች ጋር ለ2 ዓመት ተጣልቼ ነበረ። ቅዱስ ገብርኤልን ለምኜ ከቤተሰቦች ጋር አስታርቆኛል። ሶስተኛ ደግሞ ቤሩት ነበረ በፊት የሚሰራው። ቅዱስ በጣም እንደገባው በጣም ፈራ ነበረ። ቅዱስ ገብርኤል ግን ሁሉም ነገር አስተካክሎልኝ፣ ሁሉም ስለምን እየደረሰልኝ፣ ቶሎ እየደረሰልኝ አገዘኝ። ክብር ለቅዱስ ገብርኤል ይሁንልኝ። እንደዚሁም ደግሞ እመቤታችን ቅድስት ድንግል ማርያም ያደረገችልኝ፣ እኔ ቤሩት በፊት 2 ዓመት ሰርቼ ነበረ እና መጀመሪያ አዲስ ሆኜ ገብቼ ቤት እያጸዳው ያለ በረንዳ መስኮት ላይ መስኮቱ ስለ አላወቅኩም ተዘጋብኝ። ሴትዮዋን ቤት የለችም ነበረ። በመስኮቱ ላይ ቀረውና ወደ ታች ካየው ሶስተኛ ፎቅ ነበረ። ወደ ታች ካየው በጣም ፈራው። ንፋስም አለ፣ ለመቆምም አይመችም ነበረ። ሶስተኛ ፎቅ ላይ ነበረ እና በሩም አይከፈትም ነበረ። ከዛም በኋላ እመቤቴ ሆይ እባክሽ ከዚህ አድኝኝ፣ ወደ ታችም ከወደኩት ኃጢአቴን ይቅር በይኝ እና ስጋዬን ለቤተሰቦች ያብቅኝ፣ ነፍሴን ደግሞ አንቺ ተቀበይ፣ ወይ ደግሞ እኔ በቃ ወደዛኛው ወደ ሶስተኛ ፎቅ ነበረ ከበረንዳው ወደ ከበሩ ወደ በረንዳው ለመዝለል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ሶስት ጊዜ አማትቤ እመቤቴ አንቺ እቅፍ አድርገሽ ወደዛኛው አሸጋግረኝ ብዬ ከበረንዳው ከመስኮቱ ወደ በረንዳው ተሻገርኩት፣ ዘለልኩት። እግሬን ትንሽ እንትን ባለኝ ምንም አልሆንኩም። እመቤቴ ከዛ ቤትም በሰላም አውጥታኝ ወደ ሌላ ቤት ገብቼ ከዛ በኋላ ኮንትራትን ጨርሼ እመቤቴ በሰላም ወደ ሀገር ያበቃችኝ። ክብር ለእናታችን ለቅድስት ድንግል ማርያም ይሁን እና እመቤታችን ሌላ ደግሞ ያደረገችልን ድጋሚም ወደ ዱባይ ሲመጣ ሶስት ጊዜ ነበረ ትኬትም የተቃጠለብኝ ቦሌ ሲደርስ፣ በሶስተኛ ግን እመቤታችንን ለምኛት እመቤቴ ወይ ፍቃድሽ ከሆነ እጄ ሰርቼ የሚለወጥ ከሆነ ፍቃድሽ ይሆን፣ ፍቃድሽ ካልሆነ እዛም ችግር የሚደርስብኝ ከሆነ ደግሞ ይቅር ብዬ እመቤቴን ለምኛት በዕለተ ቀኗ በ21 ወደ ዱባይ ገባው። እንደዚሁም ቤሩትም ሲሄድም ሁሌ እመቤታችን በጣም ስለመወዳት በእሷ ቀን ቤሩትም የገባው በ21 ነው። በዱባይ የገባው በ21 ነው። እመቤታችን ከለመንኳት ብዙ ነገር አድርጋልኛለች እና እኔም ሳልጠይቃት በልቤ ካሰብኳት እመቤቴ ታደርጋልኛለች እና እመቤታችን እልል ብላችሁ አመስግኑልኝ። ሌላ ደግሞ እመቤታችን የለመንኳት ሰውየው በጣም ያስቸግረኝ ነበረ። ሰው ሴትዮ ቤት ከሌለች እባክሽ እመቤቴ ሆይ ይህን ሰውየውን ምንም ነገር ስለ ዝሙት እንዳይጠይቀኝ አንደበቱን ዝግልኝ ብዬ ነበረ። እመቤቴ ያው 5 አመት ነው እዛ ሁኛ እዛ አንድ ቤት የሰራሁት። እመቤቴም አንድም ቀን ምንም ሳያደርገኝ እመቤቴ ጠበቀችኝ። ክብር ለእመቤታችን ይሁን። ሌላውም ደግሞ እመቤታችን ያደረገችልን በጣም ብዙ ነው። ሴትዮዋን በጣም ታስቸግረኝ ነበረ። በጣም እመቤቴ ሆይ እባክሽ ይህችን ሴትዮዋ በቃ ምንም ክፉ ነገር እንዳትናገር፣ በቃ አንደበቷን ዝጊልኝ፣ ጥሩ ነገር ብቻ እንድታወጣ ከአፏ ይሁን ብዬ ስለምናት እመቤቴ በቃ እሷም ጥሩ ሆነልኝ። ክብር ለእመቤታችን ይሁንልኝ። እንደዚሁም ደግሞ እመቤታችን ያደረገችልን በጣም ብዙ ነው። እመቤታችን ያደረገችልን እመቤቴ ሆይ እባክሽ አንቺን የሚያከብር ልጅሽን የሚወድ ትዳር ስጭኝ ብዬ ነበር። ያው እመቤታችን በጣም ቅዱስ ሚካኤልን ዝክር የሚዘክር ሰጥተኛለች እመቤታችን። እንደዚሁም ደግሞ እመቤታችን ቤት ስጭኝ ብያት ነበር። እመቤታችን ለመንኳት፣ ቤትም እመቤታችን ቤትም ሰጠችኝ። እመቤታችን ብዙ ነገር ሰጥተኛለች። እመቤታችን ያደረገችልን እጅግ ብዙ ነው፣ መስክሬም አያልቅም። ክብር ለእመቤታችን ለድንግል ማርያም ይሁን። እመቤታችን ሌላ ደግሞ ያደረገችልኝ እመቤታችን በኮሮና ጊዜ በጣም አሞኝ ነበረ። እኔ መድኃኒትም አልወሰድኩም ነበረ። መድኃኒትም አልወሰድኩም። እመቤቴ የአባታችን የአቡነ ሀብተ ማርያም እምነትና የእመቤታችን ውዳሴ ማርያም ብቻ ነው በቃ እመቤቴ አንቺ ፈውሽኝ መድኃኒታችሁም አልወስድም ብዬ እመቤቴን አባታችን አቡነ ሀብተ ማርያም ከኮሮና ፈውሶኛል። ለአባታችን ለአቡነ ሀብተ ማርያም ክብር ምስጋና ይገባቸዋል። እግዚአብሔርን እልል ብላችሁ አመስግኑልኝ። ሌላ እግዚአብሔር ያደረገልኝ ብዙ ነው። እግዚአብሔር አምላክ ያደረገልኝ እጅግ ብዙ ነው። ግን ያው ስለሚፈራው መመስከር በጣም ስለሚፈራው ነው እንጂ እጅግ ብዙ ያደረገልኝ። በጣም ተጨንቄ የነበረ እመቤታችን የዛሬ አመት ሰውዬና ሴትዮ እኔ የምሰራበት ሰዎቹ ማለት ነው በጣም ሲጣሉ እኔ እመቤቴን እባክሽ ቅዱስ ሚካኤል ያረጋጋቸው ሰላም ይሁኑ ብዬ ጸሎት አድርጌ እመቤቴ ሰዎቹን ቅዱስ ሚካኤል አረጋግቶ ሰላም ሆኖ ነው ያሉት። እንደዚሁም ደግሞ እነሱ በተጣሉበት ጊዜ እኔ ወደ ሌላ ሀገር ሂጄ ነበረ፣ ወደ ቤሩት ወስዶኝ ነበረ። እዛ ከዛም በኋላ እኔ የሻንጣዎችን እንዳለ ይዤ ስሄድ ከ15 ቀን በኋላ ወደዚህ ተመለሽ ሲሉኝ እንዳለ ንብረቴውን እዛ ሻንጣዎቼ እንዳለ እዛ ቤሩት ትቼ እዚህ መጣሁ። እኔ ከ7 ወር በኋላ እመቤታችን እባክሽ እመቤቴ ወይ ባዶ እጅ ወደ ሀገሬ አታስገቢኝ፣ ሻንጣዬን አምጪልኝ ብዬ እመቤቴን ለመንኳት። 3 ሻንጣ ነበረ እመቤቴ ሶስቱን ማቆታለኛለች። ያው እመቤቴን ዝክረ ቅዱሳን ላይ ያመሰክራለሁ ብዬ ነበረ። እመቤታችን ይሄን አድርጋልኛለች። ክብር ለእመቤታችን ይሁን። እመቤታችን እልል ብላችሁ አመስግኑልኝ በጣም። እና ሌላ ደግሞ እመቤት ያደረገችልኝ ከሀገሬ ሲወጣ እናቴም አባቴም ሙላ ቤተሰቦችን ከቁጥር ሳይጎሉ ጨምሮ እንዳገኛቸው ብዬ ነበር የለመንኩት። እመቤታችን እስካሁን ቤተሰቦቼ ምንም አልሆነም፣ ዘመዶቼ ምንም አልሆነም። እግዚአብሔር ይመስገን እመቤት የጠበቀችልኝ። አዎ ወልደው ነው የጨመሩት እንጂ ምንም አልሆነም። እግዚአብሔር ስም የተመሰገነ ይሁን። በጣም ከተሳሳትኩት በጣም ይቅርታ አድርጉልኝ። እግዚአብሔር ይስጥልን። መምህራችን ቃለ ሕይወት ያሰማልን። እናመሰግናለን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። መንግስተ ሰማያትን ያወርስልን። እጅግ የሚገርም ታምር በእግዚአብሔር አድሮ በዚች እህት ላይ የተሰራው ድንቅ ተአምር ግሩም ነው። በጣም ነው የሚደንቀው። ለሰሚም ራሱ እንግዳ ነው። ስለ እውነት እግዚአብሔር ይመስገን። በርቺ፣ አይዞሽ። እንግዲህ በዚህ አገልግሎት መሳተፍ ለምትፈልጉ የስልክ ቁጥሬ 0041 779 77 46 32 ብላችሁ በዋትሳፕ ብትልኩልኝ እመልሳለሁ። ያልመለስኩላችሁ ሰዎች አሉ፣ ተራ እየጠበቃችሁ ነው። ችግር የለም። በጣም ሰሞኑን እያዘንኩባቸው ያለው ነገር ምንድን ነው? እኔ ብቻ ሳይሆን ቅዱሳኑን ብነን አልዋሽም ማለት ነው። Share አታረጉትም። ይሄ ከምንድን ነው? እንዲያው በእውነት ይህ ሁሉ እየተነገረን በጸሎት መሀል መጨረሻ ላይ እንድታስታውሱ ብዬ ነው share አድርጉት ምለው። እና ለምንድን ነው ጥያቄ ማለት አገልግሎቱ ይቆም ካላችሁም በእናንተ እጅ ነው ያለውና በእውነት ለምእመናን ይደርስ ዘንድ መከላከል ግን ትንሽ ጥሩ አይደለም። ከዚህ በመቀጠል እግዚአብሔር ቢፈቅድልኝ የሊቀ መልአኩን የቅዱስ ሩፋኤልን ድርሳን ዘሚያዝያ አነባለሁ። ለእኔ ማንበብን ጸጋ ለእናንተ አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወርሃ ሚያዝያ የሚነበብ የቅዱስ ሩፋኤልና ገናናነት እንናገራለን። ጸሎትና በረከቱ ከኔ ከናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። በዚያች ዕለትም በጣኒ በተባለች የሜዶን አውራጃ የምትኖር ሳራ ወለተ ራጉኤል ክፉ ጋኔን ተቆራኝቷት 7 ወንዶች አግብታ እንደ ሴትና ወንድ ልማድ ገና ሳይቀርቧት ይህ ክፉ ጋኔን ባሎቿን ገሏቸዋልና የአባቷ አማች እነሆ 7 ወንዶች አገቡሽ፣ ከእነርሱም አንዱ ስንኳ አልተረፈም። ስለ ባሎችሽ እንግዲህ ተስፋችን ምንድን ነው? ባሎችሽ የታነቁ እንዳለቁ አታውቂምን?
እነርሱ እንደሞቱ አንቺም ከእነርሱ ጋር ጥፊ። ወንድም ሴትም ልጅ ቢሆን ከአንቺ እስከ ዘላለም አናገኝምና እያሉ ተገዳደሯት። ሳራ ወለተ ራጉኤል ይህን በሰማች ጊዜ እጅግ ደግሞ አዝና እስክትታነቅ ድረስ ይህን ባደረገ ጊዜ ለአባቴና ለእናቴ አንድ ነኝና ለአባቴ ማፈሪያ እሆነዋለሁ፣ ሽምግልናውንም በሐዘን ተሞልቶ ወደ መቃብር ይወርዳል ስትል አሰበች። በቤቷ መስኮት ሆና ወደ እግዚአብሔር አቤቱ ፈጣሪ እግዚአብሔር ሆይ ቅዱስ ገናናነትህ ይመስገን ለዘላለም፣ ስምህ ብሩክ ነው፣ ስራም ሁሉ ድንቅ ነው። አቤቱ አሁንም ሰውነቴን ለአንተ ሰጠውሁ። እንግዲህ ሽሙጥ እንዳልሰማ ከዚህ ዓለም አሰናብተኝም አለችው። ዳግመኛም የእግዚአብሔር ድንቅ ሥራ እያሰበች አንገቷን ሰብራ ራሷንም ዝቅ አድርጋ ይቺ ሳራ ወለተ ራጉኤል አቤቱ በተቻለኝ ሁሉ ኃጢአት መታቀቤን አንተ ታውቃለህ። በተማረክንበት ስፍራም የወላጆችን ስም የእኔን ስም ቢሆንስ አላስነወርኩም። ለአባቴና ለእናቴም አንድ ነኝ። እንግዲህ እጣጭለት ዘንድ የሚቀርበኝ ወንድ የለም። ሰባቱም ባሎቼ እየተራበ ሞተውብኛልና ስለምንስ እኖራለሁ? ትገድለኝ ዘንድ ካልወደድክስ በርኅራሄ አስበኝ እያለች ደግሞ ጸለየች። ሳራ ወለተ ራጉኤል እንዲህ ባለችበት አስቀድመን እንደነገርናችሁም እምነቱን በአምላኩ እግዚአብሔር ላይ ያደረገ ደግ አባት ጦቢትም ባለበት ሆኖ በጸለዩ ጊዜ የተቸገሩትን የሚረዳ የስደተኞችም ተስፋ እግዚአብሔር የሁለቱንም የልብ ሐዘን ተመለከተ። በሊቀ መላእክት ቅዱስ ሩፋኤል አማላጅነት ጸሎታቸውን ሰማ። ከጦቢት ዓይኑን ደሞ የጋረደ እውርነትን ሳራ ወለተ ራጉኤልን ሚስት ትሆነው ዘንድ ለጦቢት ልጅ ለጦቢያ በመስጠት ይፈውሳቸው ዘንድ የክፉ እርጉም ጋኔን የአስማንዲዮስን ያሳድደው ዘንድ እግዚአብሔር ቅዱስ ሩፋኤል ላከው። በዚያን ወራት ጦቢት ተመልሶ ወደ ቤቱ ገባ። ሜዶናዊት በሆነች በሬጌስ በሚኖር በገባኤል ዘንድ ስለ አኖረው ብር አሰበ። ይህንንም የጦቢት ታሪኩ መጀመሪያ በተጻፈበት በወርሃ መጋቢት ውስጥ አስቀድመን ነግረናችኋል። እነሆ እግዚአብሔር የሚፈራ ጦቢት ሳልሞት በሕይወት እያለሁ ሁሉን ለልጄ ልንገረው አለ። ጠርቶም ልጄ ሆይ በሞትኩ ጊዜ ከወገኖቼ ጋር ቅበረኝ፣ እናትህንም በዘመን ሁሉ አታሳዝናት፣ አክብራት፣ የወደድከውንም ሁሉ አድርግላት፣ ጽኑ የሆድ ሕመም አለባትና አስበ እንደሚገባ ጠብቃት፣ ታዘዛት። በሞተችም ጊዜ ከእኔም ጋራ በአንድ መቃብር ቅበራት። ልጄ ሆይ በሕይወትህ ዘመን ሁሉ አምላክህ እግዚአብሔርን አስበው፣ ትእዛዙን ችላ አትበል። በሕይወት ዘመን ሁሉ እውነተኛ ሁን፣ የበደል ጎዳናን አትከተል። እውነትን ብትፈጽም በሠራኸው ሥራ ጎዳና ትቃናልሃለች። እውነት የሚፈጽሙት ሁሉ ትጠቅማቸዋለች። ከገንዘብህም መጽውት፣ በዓይንህም አትሳሳ። እግዚአብሔር ፊቱን እንዳይመልስብህ በምትመጸውት ጊዜ ፊትህን ከድሃው አታዙር። በምትችለው ሁሉ ጥቂት ምጽዋትን ቢሆን መጽውት። ምጽዋት በችግር ጊዜ ከሞት ታድናለች፣ በጨለማ አትጥልም። በልዑል እግዚአብሔር ፊት በሚፈጸሙት ሁሉ መልካም ናትና።
ልጄ ሆይ ሚስትንም ደግሞ ከወገኖቻችን ዘንድ ታገባ ዘንድ አደራ እልሃለሁ። እኛ ከሰማያዊት ዓለም የተዘጋጁ የአበው አብርሃምና ይስሐቅ ያዕቆብ ዘሮች ነን። ልጄ ሆይ እሊህ አባቶቻችን ከወገኖቻቸው ሚስቶቻቸውን አገቡ፣ በልጆቻቸው በዘራቸው ሁሉ ተባረኩ። ቃል የገባላቸውን የተስፋይቱን ምድር ወረሱ። የምወድህ ልጄ ሆይ ልብህን ከአሕዛብ ልጆች አታርቅ። ሁከት ባለበት በዚያች ችግርና መከራ አለና ከሁከት ሁሉ ራቅ። ለአገለገለህም ሰው ስጠው እንጂ ደሞዝ በአንተ ዘንድ አይደር። ልጄ ሆይ አስተውል፣ በሥራ ሁሉ ብልህ ሁን። በእግዚአብሔር በተገዛ በረከት የበዛ ይሁንልህ። በራስህ ላይ የምትጠላውንም ሌላው ላይ ደግሞ በማንም ቢሆን አታድርግ። ለመሰከረም ደግሞ ብለህ ወይን ጠጅን አትጠጣ። ከሚሰክሩትም ጋራ በሥራ ሁሉ አትምሰል። መርከንሻ ከጠቢባን ጋራ ተማከረ፣ የምትጠቅም ምክር ችላ አትበል። እግዚአብሔርን ሁል ጊዜ አመስግነው፣ መንገድህ ሁሉ የቀና ይሆን ዘንድ ወደ እርሱ ጸልይ። ከእግዚአብሔር ያልሆነ አሕዛብ የሚመክሩት ሁሉ ከንቱ ነውና፣ መልካሞች ነገሮችን ሁሉ የሚሰጥ እግዚአብሔር ነው፣ ያልወደደውን ያዋርዳል። ልጄ ሆይ ትእዛዜንም አስተውለው እንጂ ከብልህ አይጥፋ። አሁንም በሜዶናዊቷ የጋቢስ በሚኖር በግብርያስ ልጅ በገባኤል ዘንድ ስላስቀመጥሁት 10 ሚዛን የብር መክሊቶች እነግርሃለሁ። ልጄ ሆይ ስለ ችግር አታስብ። ኃጢአትን ሁሉ ትተህ እግዚአብሔርን ደስ የሚያሰኘውን ብቻ በፊቱ ብትፈጽም ከአንተ ነዳያን ሳይቀሩ ብዙ በረከትን ያገኛሉ አለው። ጦቢያም አባቱ ጦቢትን ያዘዝከኝን ሁሉ እፈጽምልሃለሁ፣ ምክርህንም እቀበላለሁ። ነገር ግን አንተ ገባኤል የምትለውን እኔ አላውቀውምና ብሩን መቀበል እንዴት እችላለሁ? አለው። ያን ጊዜም ብልህና አስተዋይ የሆነ ጦቢት ልጄ ጦቢያን ልጄ ጦቢያ የማምነው የልቤ ቀራቢ ወደ አልኩ ደግ ሰው ገባኤል ዘንድ ትሄዳለህ። ነገር ግን የምትሄደው ብቻህን አይደለም፣ ከአንተ ጋር የሚሄድ ሰው ፈልግ እንጂ። በሕይወትህ እያለሁ እኔ ዋጋውን እከፍለዋለሁ። በገባኤል ዘንድ ያኖርኩት ብር ትወስድ ዘንድም ከእርሱ ጋር ሂደህ በሰላም ትመለሳለህ። ዘወትር እግዚአብሔር ከእኛ ጋር ነውና ብሎ ነገረው። ምልክትም ጽፎ ሰጠው። ከአባቱ የሚታዘዝ ጦቢያም ወደ ሜዶን አውራጃ ጋቢስ ከእርሱ ጋር የሚሄድ ሰው ይፈልግ ዘንድ ወጣ። ወዲህና ወዲያ እየዞረም ፈለገ። በልዑል እግዚአብሔር ፍቃድ ሊቀ መላእክት ቅዱስ ሩፋኤል የደግ ሰው ጦቢትን የደጓ ሴት ዕድና ሐሳብ እንዲፈጸምላቸው ክፉ ጋኔን አስማንዲዮስ ያጠፋው ዘንድ ተጓዥ ሰው መስሎ ተገለጸለት። ይህ የተባረከ ልጅ ጦቢያም እጅ ከነሳው በኋላ ወደ ሜዶን አውራጃ ጋቢስ ከእኔ ጋር ልትሄድ ትወዳለህን? አለው። መንገደኛው መስሎ የተገለጸለት ቅዱስ ሩፋኤልን አዎን ከአንተ ጋር እሄዳለሁ፣ ጎዳናውንም አውቀዋለሁ አለው። ጦቢያም ለአባቴ እስክነግረው እዚህ ቆየኝ አለው። ቅዱስ ሩፋኤል ሂድ እንዳትዘገይ አለው። ጦቢያ እየሮጠ ሄደ። ለአባቱ ከእኔ ጋር የሚሄድ ሰው እነሆ አግኝቻለሁ አለው። እግዚአብሔርን የሚፈራ ደግ አባት ጦቢት ከእነማን ወገን እንደሆነ ከአንተ ጋራ ቢሄድ መፍቀዱን እረዳ ዘንድ እስኪ ወደ እኔ አምጣው አለው። ይህ የተባረከ ልጅ ጦቢያ በጎዳና መሃል ያገኘውን ቅዱስ ሩፋኤልን ጠራው።
ነገር ግን ጦቢያ መንገደኛ መስሎ የተገለጸለት መልአከ እግዚአብሔር እንደሆነ አላወቀም። እግዚአብሔር ወደሚፈራ አባቱ ጦቢት ዘንድ ወሰደው። እኛ ወዳጆቹንም ከክፋት አለቆች ይጠብቀን፣ ከክርክር ተንኮል ይሰውረን ዘንድ የአምላክ አቃቤ ኆኅቱ ሆኖ የሚያገለግል የሊቀ መላእክት ቅዱስ ሩፋኤል ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ተአምር አነባለሁ። ጸሎትና በረከቱ ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ጋር ጸንቶ ይኑርና ሊቀ መላእክቱ ቅዱስ ሩፋኤል ያደረገው ተአምር ይህ ነው። የተወደዳችሁ ክርስቲያን ሆይ፣ በእግዚአብሔር መንበረ ስብሐት ፊት የሚቆም ሊቀ መላእክት ቅዱስ ሩፋኤል ለአትሮንስ ማርያም ቅርብ በሆነች አምባ በተባለች አምሃራ ሳይንት ውስጥ ያደረገው ተአምር እናሰማችሁ ዘንድ ልብ በሉ። የዚች አገር ሰዎች በበረሃ ውስጥ ቤተ ክርስቲያንን ያነጹ ዘንድ በመንፈስ ቅዱስ ኃይል ተነሱ። ለቤተ ክርስቲያን የሚሆኑ እንጨቶችም ሰበሰቡ። እግዚአብሔር እየረዳቸው የቅድስት ቤተ ክርስቲያን ሥራ ጀመሩ። በአንድ ዕለትም የቤተ ክርስቲያኗ ምሰሶ ሲያቆሙ አንዲቷ አምድ ከቁመቷ አጭር ሆነባቸው። እጥረቷም ከሌሎች አምዶች ይልቅ 2 ክንድ ነበረ። የዚችን አምድ እጥረት አይተው ከከበረ መልአክ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን አጸድ ውስጥ ጥለው ሁሉም ደግሞ ወደ በየቤታቸው ሄዱ። በማግስቱም ተሰብስበው መጥተው በእርሷ ፈንታ የሚቆሙትን ሌላ እንጨት ፈለጉ። ይህችንም እንጨትም ከጣሉበት ስፍራ አንስተው ዳግመኛም ከተከሏት ጊዜ አናጺዎች ሁላቸው ከእርሷ ተደነቁ። ይህች ዕፅ ከቀድሞ ቁመቷ ላይ 4 ክንድ ጨምራ በዚያች ሌሊት አድራለችና። ይህን ተአምር አይተው በልዑል እግዚአብሔር ፍቃድ ከገናናው ክቡር ሊቀ መላእክት ቅዱስ ሩፋኤል የተአምሩ ገናናነት የተነሳ በዚያች የነበሩት ሕዝብ ሁሉ ፈጽመው ተደነቁ። ይህን ተአምር አይተው ታላቅ ደስታን ተደሰቱ። ከቀድሞ ጀምሮ በቅዱሳኑ ላይ አድሮ ድንቅ ስራን የሚሰራ እግዚአብሔር ድንቅ ነው ተባባሉ። ያችንም ዕፅ ጠርበው በስፍራዋ ተከሏት። አምድም ደሞ ሆነች። በከበረ ሊቀ መላእክት ቅዱስ ሩፋኤል የተአምሩ ገናናነቱንም ከዚያች ዕፀ አምድ ቆርጦ የተረፈውን እስከ ዛሬ ድረስ ብዙ ድውያንን ይፈውሳል። በየጊዜው የሚያደርገውን ድንቅ ስራም የበዛለት የሊቀ መላእክት ቅዱስ ሩፋኤል ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ የአምላክ በጎ ፍቃድ ይሁንልን። ከቅዱሳኑ በረከት እንዲያሳትፈን በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ምስል የምትከታተሉ የምትሰሙ ለበረከት ለምእመናን ታደርሱልኝ ዘንድ share ታደርጉ ዘንድ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም ሁላችሁንም እጠይቃችኋለሁ። ይህን አገልግሎት በተቻላችሁ መጠን አስፋፉልኝ። እንደዚሁም ደግሞ ብትችሉ like እያደረጋችሁ ለሁሉም አድርሱ።
ከዚህ በመቀጠል ደግሞ ለበረከት የሊቀ መላእኩን የቅዱስ ሩፋኤልን መልክ አነባለሁ። እግዚአብሔር ለእኔ የማንበቡን ጸጋ ይስጠኝ። መልክዓ ሩፋኤል በአማርኛ። ሰላም ለተፈጥሮትከ፣ ሩፋኤል ሆይ፣ በሌሊተ እሁድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከንፋስና ከእሳት ለተቀነባበረው የተፈጥሮ ባህሪም ሰላም እላለሁ። ሩፋኤል ሆይ፣ የሦስቱ ነገድ መላእክት አለቃ ከመሆን በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛም የወላድን ማኅፀን ሁሉ እንድትፈታ ተሹመሃል። ሰላም ለዝክረ ስምከ፣ ሩፋኤል ሆይ፣ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራርህ ሰላም እላለሁ። ሩፋኤል ሆይ፣ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብንም ግለጽልኝ። ሰላም ለስዕርተ ርእስከ፣ ቅዱስ ሩፋኤል ሆይ፣ በአምላካዊ ጥበብ ለተፈጠረ ለስዕርተ ርእስህ ሰላም እላለሁ። ለስነ መልክህ ቁንጮ ሆኖ ለተፈጠረ ራስ ሰላም እላለሁ። ሩፋኤል ሆይ፣ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆንህ መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ብርሃን ይሰጠዋል። ሰላም ለገጽከ፣ ቅዱስ ሩፋኤል ሆይ፣ እግዚአብሔር አሰማምሮ ላነጸው ፊትህ ሰላም እላለሁ። የፊትህ የውበቱ ተመሳሳይ ሆኖ ለሚታይ ቀራንብትህም ደግሞ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የነፍሴን ጠላት በረድኤትህ ታሰነካክለው ዘንድ በጥፋትም ገጀሞ ቆራርጠህ ትጥለው ዘንድ የተራድኦ ጎብኝህን ደግሞ አታቋርጥብኝ። ሰላም ለአዕይንቲከ፣ ቅዱስ ሩፋኤል ሆይ፣ አስደሳች ለሆኑ ዓይኖች ሰላም እላለሁ። ልመናን ለሚሰሙ የችግረኛንም ጥሪ ለሚቀበሉ ጆሮችም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ረቂቅ የሕይወት መልአክ እንደመሆንህ ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ሰላም ለመላትሂከ፣ ቅዱስ ሩፋኤል ሆይ፣ ኅብራቸው የእሳት ነበልባል ለሆኑ ጉንጮች ሰላም እላለሁ። የይቅርታ ሽቱ መዓዛ መስከው ለሆኑ አፍንጮችህም ሰላም እላለሁ። ቅዱስ ሩፋኤል ከኮረብታ በታች የማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፉ ነኝ። ሰላም ለከናፍሪከ፣ ቅዱስ ሩፋኤል ሆይ፣ የፈጣሪን ምስጋና ለማያቋርጡ ከናፍሮች ሰላም እላለሁ። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ረቂቅ መንፈስና የሕይወትን መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወትን ህብስትን ለእኔ ለአገልጋይ ሁል ጊዜ መግበኝ። ሰላም ለአስናኒከ፣ ቅዱስ ሩፋኤል ሆይ፣ አስደናቂና ግሩማን ለሆኑ መልአካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ሥራ ለሆነ አንደበትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ተፈጥሮን ሥጋና ደም ደግሞ ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅ በአንተ ኃይል ደግሞ በጣጥሼ እጥለው ዘንድ ኃይልህን አሳድርብኝ። ሰላም ለቃልከ፣ ሩፋኤል ሆይ፣ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም እላለሁ። ሩፋኤል ሆይ፣ እውነተኛ የመልአከ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይም እጅግ ምጡቅ ከሆነ መኖሪያ ፈጥነህ ና ና።
ሰላም ለጉርኤከ ሩፋኤል ሆይ የድምፅህ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ ከትጉሃን መላእክት ወገኖች አንዱ አንተ እንደመሆንህ መጠን አቤቱ የትእዛዝ ቀስት ጠላቴን ይንደፈው ዘንድ የጋለ አፍህ ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ሰላም ለመታክፍቲከ ቅዱስ ሩፋኤል ሆይ ለማይናወጹ እሳታውያን ለሆኑ ትከሾች ሰላም እላለሁ። አእምሮ ተስተካክሎ በተቀመጠ ጀርባ ላይ ደግሞ ለተንሰራፋ ከንፈሮች ሰላም እላለሁ። ቅዱስ ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህና፣ ስለዚህ ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልኝ። በፍቅርህም የተጠመድኩ ነኝና ሰፊ የአእምሮ እውቀትን አሳድርብኝ። ሰላም ለዘባንከ ቅዱስ ሩፋኤል ሆይ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የጥበብ መገኛ ለሆነ እንግዳም ሰላም እላለሁ። ቅዱስ ሩፋኤል ሆይ የረዳትነትን ሰይፍ ታጥቀ የታዳጊነትህንም ጋሻ መክተ ጠላት የዲያብሎስን ትበቀልልኝ ዘንድ በፍጹም ልመናን እለምንሃለሁ። ሰላም ለሕጽንከ ቅዱስ ሩፋኤል ሆይ ለሚያቃጥል ነበልባላዊ ሕጽን ሰላም እላለሁ። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው እጆች ሰላም እላለሁ። ቅዱስ ሩፋኤል መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትህን ቀብተህ አድነኝ። አቤቱ የሀብት ረድኤትንም ተሳታፊ አድርገኝ። ሰላም ለመዝራኢከ ቅዱስ ሩፋኤል ሆይ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም እላለሁ። ለጸቡ ተባራሪ በመሆን ላልተለየ ወሮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ አንተ ድል የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህ የጦቢትን ዓይን በሰው ተመስለ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤትህ ቅብአ መድኃኒት ፈጥነህ ቀባት። ሰላም ለእመትከ ቅዱስ ሩፋኤል ሆይ ክቡር ለሆነ መልአካዊ ክንድ ሰላም እላለሁ። በከንቱ ለማይዘረጋው መዳፍ ሰላም እላለሁ። ቅዱስ ሩፋኤል ሆይ በፊት ተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላታችን ዲያብሎስን ድል በመንሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብር ክብርን አሳትፈኝ። ሰላም ለአጽቢከ ቅዱስ ሩፋኤል ሆይ የጦቢትን ዓይኖችን ለፈወሱ ጣቶች ሰላም እላለሁ። ለመፈወሱ በመተባበር የአሳ ሐሞትን ለኳሉ ጥፍሮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ የኪሩቤል ወገን የሆንክ መለኮታዊ ምስጢር የምትናገር ነህና የሕይወትን መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶች ዓይኖችን ይዳስሱልኝ። ሰላም ለገባዋቲከ ቅዱስ ሩፋኤል ሆይ በመንታ አክናፍ ደግሞ ለተጌጡ ጎኖች ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስ ሰላም እላለሁ። ቅዱስ ሩፋኤል ሆይ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖህ የማየ አይሃን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታና የምሕረትን ምስራች አብስረኝ። ሰላም ለልብከ ቅዱስ ሩፋኤል ሆይ ከሽንገላና ከነቀፋ ልዩ ልዩ ለሆነ ልቦና ሰላም እላለሁ። ስጋዊ ደማውያን ነፍስ ሁሉ ለማዳን የሁል ጊዜ ሐሳብ ለሆነ ሐሳብ ሰላም እላለሁ። ቅዱስ ሩፋኤል ሆይ ፈጣን የሕይወትና የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ሰላም ለነዋየ ውስጥከ ሩፋኤል ሆይ ሁኔታው ለማይመረመር ውሳጣዊ ገንዘብ ሰላም እላለሁ።
ከንፋስና ከእሳት ለተፈጠረ እንብርትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከሰባቱ ሊቃነ መላእክት አንዱ አንተ ነህ። የአቤል መሥዋዕት በእግዚአብሔር ዙፋን ፊት ክብር እንድናገኝ የኔንም ደግሞ የምስጋናዬን የጸሎቴን ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ሰላም ለሐቄከ ቅዱስ ሩፋኤል ሆይ፣ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ። በአንድነት ግብር ለሚታየው አቆያጽ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ በረከት ልቦናችንን ያተጋዋልና እስራኤል ወይም ያዕቆብ ልጆቹን እጁን ደሞ አመሳቅሎ እንደባረከ አንተም ማኅበራችን ትባርክልን አንድነታችንም ታጸና ዘንድ ፈጥነህ ደግሞ ወደ እኛ ና። ሰላም ለአብራኪከ ቅዱስ ሩፋኤል ሆይ፣ ለስግደት ለአስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮች ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ አንተ የትጉሃን ሐራ ሰማይ አለቃ እንደመሆንህ መጠን ታላቅ ባለ ግርማ መልአክ ነህና ብእሲት ሳራ በንጹሕ ጢስ ዕጣን ደግሞ ከሚያስጨንቃት መከራ እንደዳነች አቤቱ የባለሟልነትን ክብርህን አሳየን። ሰላም ለሰኮናከ ቅዱስ ሩፋኤል ሆይ፣ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ እሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚረዳው እንዲሁ እኔ አገልጋይን በዚች የክፉ ብድራት በሚከፈልባት ዕለት ደግሞ እርዳኝ። ሰላም ለአጽብኢከ ቅዱስ ሩፋኤል ሆይ፣ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱ ስንኳ ሳልለይ ደግሞ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን ደግሞ እንዴት ወደዱ? መላእክትስ ስጋዊ ስርዓትን ስለምን ፈለጉ? ሰላም ለቆምከ ቅዱስ ሩፋኤል በመጠነ መልአክ ለሆነ ቆም ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልአክ ሰላም እላለሁ። ሩፋኤል ሆይ፣ ታምራትን የሚያደርግ ነህና ታምራቶችንም እነግራለሁ። ስለ እኔም ደግሞ ነፍሴን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይቅሩ። አሜን። ነዓ ኀቤየ ቅዱስ ሩፋኤል ሆይ፣ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት አስከትለህ ወደ እኔ ና። ቅዱስ ሩፋኤል ሆይ፣ ለሁሉ ምሕረትን የምትለምን አንተ ነህና በወሊድ ጊዜ የሰውን የእንስሳትን ማኅፀን የምትፈታ አንተ ነህና ጥላህም ደግሞ ሙት ያስነሳል። ኦ እምሰማያት ቅዱስ ሩፋኤል ሆይ፣ ከላይ ከሰማይ ወርደህ የጻድቃንና የሰማዕታትን ጸሎት የምታሳርግላቸው አንተ ነህና። ቅዱስ ሩፋኤል ሆይ፣ የድኩማን ኃይላቸው አንተ ነህና ምስጋናችንን ጸሎታችን ወደ ላይ ታሳርግልን ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እንማለድሃለን። ተወኪፈከ ቅዱስ ሩፋኤል ሆይ፣ በችሎታዬ መጠን ያቀረብኩልህን ይህን የምስጋናን እጅ መንሻ አቤቱ ተቀበለን። ቅዱስ ሩፋኤል ሆይ፣ ቅንዓት፣ ምቀኝነት የሌለብህ ባለጸጋ እንደመሆን ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎን ዋጋ ለእኔ ለኃጥኡ ለእኛ እዚህ በተሰበሰብነው በሕዝበ ክርስቲያን ላይ ታሳድር ዘንድ እንለምንሃለን። አቤቱ ቅዱስ ሩፋኤል አምላክ ሆይ፣ እኔንም ወዳጆቻችንንም ከመከራ ሥጋ ከመከራ ነፍስ አድነን ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችንን ተቀበለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሆን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም የምትከታተሉ like፣ share በማድረግ ለምእመናን ታስተላልፉልን ዘንድ በክርስቶስ ፍቅር ሁላችሁንም እጠይቃለሁ። ከዚህ በመቀጠል ደግሞ የመልአኩን የቅዱስ ሩፋኤልን ድርሳን አነባለሁ። አቤቱ አምላኬ ሆይ፣ በዚህ የቅዱስ ሩፋኤል የምልጃ ጸሎት አማካኝነት በምድራዊት ደብረ መቅደስ ሁኜ የማቀርብልህን ጸሎት ባረኮት በሰማያዊት ደብረ መቅደስ ሆነ ተቀበለኝ። አቤቱ ጠላቶቼ የሚጠፉበት ኃይል በስልጣን ስር ያለ ነውና ሊቀ መላእክት ቅዱስ ሩፋኤል ሰይፉን መዞ ያጠፋቸው ዘንድ ሳይዘገይ ወደ እኔ ላከው። ይህን እንደ ቸርነት ነው እንጂ እንደ እኔ ሰውነት ክፋት አይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ ይህን የቅዱስ ሩፋኤልን ድርሳን እጸልያለሁ እንዲህ እያልኩ፦ ብርሃናኤል፣ በመብርህኤል፣ ክስትናኤል፣ በህድናኤል፣ አጽህድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃናት መግረሬ ጸር የሚሆን አስማተ መለኮት ነውና። አቤቱ ፈጣሪ ሆይ፣ በዚህ በላይ በጸለይኩት ጸሎት በተለመደው ቸርነት እኔንና እኛን ሁላችንም ጠላታችንን ሁሉ አጥፋልን፣ በልቦናችን ብርሃንን ሳለብን፣ አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ሩፋኤል ሆይ ሰላም እንልሃለን። ታላቁን ዓሣ አንባሪ በረምሃ መስቀል የገሰጽክ ባለበት እንዲጸና ያደረግክ መልአክ ሆይ ሰላም እንልሃለን። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እንልሃለን። የአማልክቶች አምላክ የሚሆን እግዚአብሔር የምታመሰግን መልአክ ሆይ ሰላም እንልሃለን። መሪር በሆነ አንደበት ሁከት የሚፈጥር ጸላኤ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጠዋትና በማታ በመዓልትና በሌሊት ትጠብቀን ዘንድ ሩፋኤል ሆይ ሰላም እንልሃለን። የቅዱስ ሩፋኤል አምላክ ሆይ፣ በዚህ በመለኮታዊ ስም ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። የቀረብነውን ጸሎታችንን ልመናችንን ትቀበለን ዘንድ ያንተ በጎ ፈቃድ ይሆን ዘንድ በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ በቅዱሳኑ ስም አሁንም ደግሜ የማሳስባችሁ like ያላረጋችሁ like እያደረጋችሁ፣ share ያላደረጋችሁ ሰዎች share እያደረጋችሁ ለምእመናን ታደርሱ ዘንድ በእግዚአብሔር ስም ጠይቃችኋለሁ። ምእመናን መጥተው እዚህ እንዲሳተፉ በረከት እንዲያገኙ ታደርጉ ዘንድ በመልአኩ በቅዱስ ሩፋኤል ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የዘርዓ ብሩክን ገድል አነባለሁ። እግዚአብሔር ለእኔ ማንበብን ጸጋ ይስጠኝ። በዚህ አጋጣሚ ወለተ ኢየሱስ ዳንኤላ ትባላለች። እዚሁ ስዊዘርላንድ ያለችውና ሁል ቀን ወር በገባ በ13 የሊቀ መልአኩን የቅዱስ ሩፋኤልን እና ስንክሳሩን ብቻ ነው የምታደርሰው።
እና ለምንድን ነው የጻድቁን አባታችን ዘርአ ብሩክ እኮ በ13 ነው የሚውሉት ብላ ጠይቃኝ ነበረ። እኔም አዎ፣ ግን ገድላቸውን አግኝቼ አላቅምና ለዛ ነው ያለኝን ነው ማነበው። ጻድቁ እንግዲህ ባይኖረኝም ገድላቸው ቡራኪያቸው ይደርሰኛል ብዬ ነው የማምነው ስላት እኔ ቤት ያለኝ ብላ እንግዲህ ለእናንተ ይደርስ ዘንድ አምጥታ ሰጣኛለች። የአገልግሎት ዘመኗን እግዚአብሔር ይባርክ። ወለተ ኢየሱስ እያላችሁ በጸሎታችሁ አስቧት፣ ያሰበችውን እግዚአብሔር እንዲሞላላት። ስለዚህ ዛሬ ለመጀመሪያ ጊዜ ጻድቁ አባታችን ዘርአ ብሩክ ገድላቸውን አነባለሁ ማለት ነው። በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ስለ ቀናች ሃይማኖት ደሙን በሰማዕትነት ያፈሰሰ የሰማዕቱ የኢየርሎስ ልጅ የከበረ ብፁዕና ቅዱስ አባታችን ዘርአ ብሩክ ያደረገው ተአምርና ገድል ማንበብ እንጀምራለን። በጻድቁ ጸሎት የጻድቁን ገድል ለመጻፍ ለማንበብ እግዚአብሔር ለዘላለም ይርዳን፣ አሜን። ከፍጥረቱ ሁሉ አስቀድሞ በአካል በባህሪ በገጽ በመልክ ተቀዳሚ ተከታይ የሌለው የባህሪ አምላክ በሚሆን ወልድን በወልድ በእግዚአብሔር አብ ስም ከዘመናት ከዓመታት አስቀድሞ በመልክ በገጽ ፍጹም ሆኖ ከአብ በተወለደ በእግዚአብሔር ወልድ ስም ከሰዓታትና ከዕለታት አስቀድሞ በመልክ በገጽ ፍጹም ሆኖ በአብ አካል ዘእም አካል ዘሰረጸ በእግዚአብሔር መንፈስ ቅዱስ እሊህ የከበሩ ገዢዎች ናቸው። በአካል በገጽ በስም ሶስት በባህሪ በመንግስት በስልጣን በጌትነት በካህሊነት በአገዛዝ አንድ ናቸው። በእነሱ ስም እያመንኩ እና እየተማጸንኩ በዚች በእናቴ ቤተ ክርስቲያን ፊት ሰይጣንን እክዳለሁ። ለዚህ መጠጊያ የምትሆን ማርያም ምስክሬ ናት ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ስልጣን ክህነት ለሌለው ስልጣን ክህነት እንዲሰጥ ሳይገባው የተቀበለውን እንዲሽር የኃጢአትን ሁሉ ማስተሰሪያ እንዲፈታ ራሱ መስዋዕት ሲሆን መስዋዕትን ከሚቀበል ከሊቀ ካህናት ከእግዚአብሔር ዘንድ የጵጵስናን ማዕረግን የተቀበለ የከበረና ስራው ፍጹም የሆነ የብፁዕ አባታችን የዘርአ ብሩክ ገድልና ተአምራትን ማንበብ እንጀምራለን። እርሱም እንደ ነቢያት ሀብተ ትንቢትን እንደ ሐዋርያት ስብከትን ተቀበለ። ድውያንን ከአልጋ በማስነሳት ሙታንን ከሞት ማስነሳት በቅድስት ሥላሴ ስም ድንቅ ድንቅ ተአምራትን ያደርግ ነበረ። በሰይፍ ደሙን ሳያፈስ እንደ ጊዮርጊስና እንደ ሰማዕታት መጀመሪያ እንደ እስጢፋኖስ ሰማዕት ሆነ ተባለ። በገዳምና በዋሻ እንደሚኖር ቅዱሳን መነኮሳት ሁሉ በጾምና በጸሎት ታላቅ ገድልን ተጋደለ። በሥጋ ድካም ሲሆን ትጉሃን መላእክት ጋር ተቆጠረ። ንጹሕ ክቡር ልዩ የምትሆን አሸናፊ እግዚአብሔር ሆይ የካህናት ፈጣሪ የጌቶች ጌታ የነገስታት ንጉሥ መነሻ መዳረሻ መጀመሪያና መጨረሻ የሌለህ እያለ የሥላሴን ክብርና ጌትነት ይናገር ነበረ። ሕግን ስርዓትን ካላቸው እና መንግስተ ሰማያትን ለእነርሱ ከሆነች በክህነት ከሚያገለግሉ ከ24ቱ ካህናተ ሰማይ ጋር የመለኮትን ዙፋን እሳትነት ባለው የወርቅ ማዕጠንት ያጠን ነበር። ጸሎት በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር አሜን። ያለ ሐሰት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ብፁዕ አባታችን ዘርአ ብሩክ የተጋደለው ታላቅ ገድል እና በሕይወት ሥጋ ሳለ ከሞተም በኋላ ያደረገው ተአምራት እንንገራችሁ። ድንቅ የሆነ ተአምራቱን ዜና እንደተወለደ በ40 ዓመቱን ቤቱን ትቶ ዓለምን የናቀ በእናቱ በኩል የአያቶቹ አባት ትንቢት የተነገረለት ለሚሰማ እንናገራለን። በገድሉ ብዛት እግዚአብሔርን ደስ እስከሚያሰኘው ድረስ ወደ ገዳም ሄዶ በጾምና በጸሎት በልመናና በስግደት ተወስኖ በ50 ዓመት ኖረ። ከገድሉም ጽናት የተነሳ ትንቢት የመናገርን ሀብት ተሰጥቶት ነበረ። እነሆ ከልጅ ልጆቼ ከሰባተኛው ትውልድ አንዲት ሴት ልጅ ትወልዳለች አለ። በእሷም በጸሎቱም ዓለምን የሚያድን በአማላጅነቱ ነፍሳትን የሚያዋጅ ልዩ ልዩ ይወለዳል ብሎ ትንቢት ተናገረ። ይህ ትንቢት በተነገረ በኋላ በብዙ ዘመን እግዚአብሔር የምታመልክ ስሟ ማርያም ሞገስ የምትባል ሴት ልጅ ተወለደች። ያችንም ሴት ልጅ እናት አባቷ ለአቅመ ሔዋን እስከምትደርስ ድረስ እግዚአብሔርን በመፍራትና በእውቀት አሳደጓት። ለአቅመ ሔዋን በደረሰች ጊዜ እናት አባቷ እግዚአብሔር ለሚፈራ ስሙ ደም ክርስቶስ ለሚባል ሰው የሕግ ሚስት እንድትሆን ሰጧት። በዚያን ጊዜ ኅዳር 23 ቀን ብፁዕና ቅዱስ አባታችን ዘርአ ብሩክን ከባለቤቷ ከደም ክርስቶስ ጸነሰች። ስልጣን እስከ ሰማይ የደረሰና ክብሩም ከሚካኤልና ከገብርኤል ክብር የሚበልጥ ወንድ ልጅን ዘርአ ብሩክን ወለደች። ወንዶች ባሮች ለጌቶቻቸው፣ ሴቶች ገረዶች ለእመቤታችን እንደሚታዘዙ መላእክትና የመላእክት አለቆች፣ መናብርት፣ ስልጣናት፣ መኳንንት በየወገናቸው በየነገዳቸው ይታዘዙለት ነበረ። እናቱም እሱን ከጸነሰች ጊዜ ጀምሮ እስክትወልድ ድረስ ልብሷን አትታጠቅም ነበረ። ለወገቧም መቀነት አትፈልግም ነበረ። በእናቱ ማኅፀን ተአምራትን እያደረገ እንደ ዘካርያስ ልጅ እንደ ዮሐንስ በደስታ እየሰገደ በእናቱ ማኅፀን ድንቅ ድንቅ ተአምራትን ያደርግ ነበረ። እሷም የመውለጃዋ ቀን እስኪደርስ በጾምና በጸሎት ተወስና ስታገለግል ኖረች። ከዚህ በኋላ ነሐሴ 7 ቀን በሰው ዘንድ የተናቀ በእግዚአብሔር ዘንድ የተወደደ ይህን ክቡር ድንቅ ወለደችው። በተወለደም ጊዜ እናት አባቷ ተደሰቱ። የሀገሩም ሰዎች ሁሉ ከእነሱ ጋር ደስ አላቸው። እስከ 7 ቀንም ድረስ ግብዣ አደረጉ። ያንንም ሕፃን አባቱና እናቱን እስከ 7 ዓመት ድረስ እግዚአብሔርን በመፍራት በማምለክና በእውቀት አሳደጉት። 7 ዓመት ሲሆነው የሚያልፈውን የማይጠፋውን ዓለም ሁሉ እንዳያይ ዓይኖቹን ጠፋ ወይም ታወሩ። የልጃቸውን ዓይኖቹ በጠፋበት ቀንና እናትና አባቱ አዘኑ። ታውሮም በቤታቸው አንዲት ዓመት ኖረ ተቀመጠ። ጸሎት በረከታቸው ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ከተወለደ 7 ዓመት ሲሆነው ረቡዕና ዓርብን መጾም ጀመረ። እናትና አባቱን በተወለደ በ7 ዓመት ሲጾም ባዩት ጊዜ ሐዘናቸው ወደ ደስታ ተለወጠ። ከዚህም በኋላ በእኒህ እንዲተዳደር በጠቢብ ሰለሞን የእግዚአብሔር ቃል ማመስገን ነውርን ይሰውራል፣ የንጉሡንም ክብር ባለሟል ያከብራል ብሎ እንደተናገረ መጽሐፍን ሁሉ ቢማር ያለበትን ነውር እንዲሰውር እና በእነዚህ እንዲተዳደር አውቀው የቤተ ክርስቲያን መጽሐፍ ሁሉ እንዲያስተምረው ለመምህር ሊሰጡት ተማከሩ። ከዚህ በኋላ ሲማር እግዚአብሔር ብርቱ መከራና የሚያስጨንቅን በሽታ መጣበት። አባቱና እናቱም በልጃቸው ላይ የሆነውን የደረሰውን ነገር አይተው ዓይኖቹን የታወሩ ይህ ልጃችን በምን ይተዳደራል? በዚህ ዓለምስ አኗኗሩ እንደምን ይሆን ብለው ታላቅን ሐዘንን አዘኑ። እግዚአብሔር ከሱ በቀር መጽሐፍትን ሁሉ ከማንም እንዲማር እንዳልፈቀደለት ፈጽሞ አስተውለው አላወቁም ነበረ። ይህ ትንሽ ሕፃን ግን ለአባትና ለእናቱ ሲታዘዝ ወይም ሲያገለግላቸው ኖረ። ሐዋርያትም በሲኖዶሳቸው ከተወለደ 12 ዓመት ሲሆነው እንዲጾም እንዳዘዙ በየወሩ በሳምንት 2 ቀን ይጾም ነበረ። 12 ዓመት ከሆነው በኋላ የጌታችንን ጾም ወይም አብይ ጾምን 40 ቀንና 40 ሌሊትን ጾመ አምላክን የወለደች የእመቤታችን ማርያም ጾም ሐዋርያት የሰሩትን ጾም ሁሉ መጾም ጀመረ። አባትና እናቱም በ12 ዓመቱ ጾምን ሁሉ ሲጾም አይተው ተደሰቱ። ይህ ሕፃን ልጃቸውን በመንፈስ ቅዱስ ጸጋ እንደጸና አላወቁምና። ከዚህ በኋላ እግዚአብሔር መጽሐፍተ ብሉያትና መጽሐፍተ ሐዲሳትን ገለጠለት። መጽሐፍተ ሊቃውንትንና መጽሐፍተ መነኮሳትን ገለጠለት። አዋልድ መጽሐፍትን ገለጠለት። ከሐሰት መጽሐፍት ወይም ከሟርት ከጥንቆላ መጽሐፍት በቀር የመላእክትና የሰውን ነገር ፍትሕን ሁሉ ገለጠለት። የማኅሌትን የቅዱስ ያሬድንም ዜማ ድጓ ካህናት መምህራን በበዓለ ቀን በሰንበት በየሰዓቱ በየወሩ በቤተ ክርስቲያን ተሰባስበው በተመስጦ የሚያገለግሉበትን ተገለጠለት። እግዚአብሔር ይህን ድንቅ ተአምር ለወዳጁ ብፁዕ አባታችን ዘርአ ብሩክ ገና በልጅነት አደረገለት። እግዚአብሔር እንዲህ ተአምራትን ያደርግልን፣ በመከራችን ጊዜ ደስታን ያሰማል። ለእሱ የተገለጠለት መጽሐፍትን ሁሉ ይገልጥልን። መታሰቢያቸውን የምናደርገው ስሙን ደግሞ ለምንጠራ በጸሎቱ ለምንማጸን ለወንዶችና ለሴቶች ልጆች በጻድቁ ጸሎት ነፍሳችን ለዘላለም ይጠብቀን፣ አሜን።
አባ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ ይቅር በለን እኛም በደለናችንን አቤቱ ፈተና ክፉ እንጂ እንድታተትና ኃይል ትምተና ዘሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በኩኩቱ ሰምታ ሰላም ሰላም በሰበሽ እንደሸሽና ፌናቱ ሰምታት በሸ ትስቶ ተሸንቺና መጥነኖ ጽዳኖ ደስብሽ ጃቢትናና ትትደሪ ቴዴታችን ተዳታችን ኢየሱስ ክርስቶስን ቀተናሜና ናጣታችን ዘሙ አሜን። ልጆችዬ share፣ like፣ comment እና duet አድርጉት።
በመቀጠል ደግሞ ስንክሳር ዘወርኀ ሚያዝያ 13 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 13 ቀን። በዚህ ቀን ሁለቱ የከበሩ መነኮሳት የአባ ሜሊዮስ አርድእት አባ ኢያሱና አባ ዮሴፍ በሰማዕትነት አረፉ። እርሱም አባ ሜሊዮስ በኮራሳን ተራራ በሰማዕትነት ያረፈ ነው። እነሆ መላው ምስክርነታቸውም ከመንፈሳዊ አባታቸው አባ ሜሊዮስ ጋራ በዚሁ ወርሃ በ28 ቀን ተጽፎ አለ። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ሐዋርያት የሾሟት ዲያቆናዊት ሰማዕት የሆነች የዲዮኔስ መታሰቢያዋ ነው። በረከቷ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚችም ዕለት የሰማዕቱ የቅዱስ መናድሌዎስና የአባት አኮሊሳቲሞስ የአራት መነኮሳት መታሰቢያቸውን በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን፣ በፍቅሩ ሁላችንም ይጎብኝን፣ ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ታችን በረድኤታ አትለይ። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ የእኛም ደስታውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። አሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ይእዜ አበውየ ካህናት ወአበውየ ዲያቆናት አግብርተ መበስም ኩኑ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
ይኸው እንግዲህ ወደ 20 ዓመት ሊሆን ቤተክርስቲያን ፈርሳ
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል።
Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።